Guys፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ ደግሞ እንግዲህ ዛሬ ውሎ ላስቃኛችሁ ብዬ ነው። ሽንኩርት እየላጥኩ ነው፣ እንጀራ እየጋገርን ነው። እና ውዶቼ ይህን ይመስላል። አልጠፋም ማለት ነው። እንግዲህ አዛንም እየወጣ ነው ትላላችሁ፣ ቶሎ ቶሎ በይ ነው። እና ውዶቼ እንጀራ የሚጋገራል፣ ሁሉ ነገር ይሰራል። ለማንኛውም እስከ መጨረሻው ድረስ ተከታተሉ ማለት ነው። ውዶቼ እንጀራ የጋገርኩ ነው። ካሜራማን በስርዓት አቃርጬ ብዬሻል። ዝቅም እኔም በደንብ እንጀራውን በደንብ አሳየች። ግን እንጀራ መጋገር ተጀመርኩ 2 ዓመት፣ የ2 ዓመት እንጀራ ማሳያችሁ። ጎበዝ ነኝ አይደለሁም? Comment ላይ እንግዲህ አስቀምጡልኝ ማለት ነው። አረ ጎበዝ ነኝ እኔ እህታችሁ፣ የምር ትለያለሽ ነው የምትሉኝ በቃ። አያችሁ ማሮቼ፣ እንደዚህ ማለት ነው። እንጀራ ጋገርኩ። ይሄ ወጥ ልሰራ ነው። ሽንኩርት ላጥኩኝ። አሁን ሽንኩርቴን እንጀራዬን ተጨርስኩ በኋላ አሁን ወጥ ልሰራ ነው ማለት ነው። እሱንም ማሳያችሁ ይሆናል ማለት ነው guys ዬ። ለማንኛውም ትብብራችሁ እንዳለ እንደቀጠለ ይሆንላችኋል። እስኪ ይህን የመሰለ እንጀራ ለእንጀራው እስኪ ምን ትሉኛላችሁ? የምር comment ላይ ይጠብቃለሁ። ይህን የመሰለ እንጀራ የጋገርኩ ባለሙያ ነኝ ሳ። አዎ ይሄው ባለሙያ ነኝ። አንዲ ባልዲ እንጀራ ጋገርኩኝ። አሁን ይኸው ላወጣ ነው ማለት ነው guys። ይኸውላችሁ ይሄን የመሰለ እንጀራ ነው የምጋግረው። Wow! እኔ እህታችሁ ባለሙያ ነኝ ስላችሁ በምክንያት ውዶቼ እንትን ስለሌለው ማለት ነው፣ power ስለሌለው እንደዚህ እየከደንኩ ነው የምጋግረው እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። ክርስቲያን ወንድሞቼም ሰላም ብያለሁ። ውዶቼ በያላችሁ በሰላማችሁ ይብዛልኝ። ዛሬ ደግሞ ልነግራችሁ የመጣሁት ማለት ነው በ comment ኣችሁ ምክንያት ነው ማለት ነው ውዶቼ። አሁን የምነግራችሁ ማለት ነው ትመለሻለሽ ያላችሁኝ ልጆች ያላችሁ፣ እኔ አልመለስም ብዬ አስቤያለሁኝ። እንግዲህ ገና አልወሰንኩም ማለት ነው ለመመለስ። ክረምቱ ይውጣና ላይ ልመለስም ላልመለስም እችላለሁኝ። ዋናው ግን የእናንተ ስታበረታቱኝ እንደዚህ፣ በእርግጥ እያበረታታችሁኝ ነው። በጣም ነው የምታበረታቱኝ። በጣም ማለቴ በጣም አግዛችሁኛል ማለት ነው። የእናንተ እገዛ ሊያስቀረኝ ይችላል እና ደግሞ ክረምት ሲወጣ እንግዲህ የምወስነው ክረምት ሲወጣ ነው። አሁን ግን ለጊዜው አልወሰንኩም ማለት ነው ውዶቼ ማለት ነው። ምክንያቱም አሁን ላይ አንደኛ ክረምት ነው፣ ስራም ብዙም ባይኖርም ክረምት ነው። በቃ ክረምት ላይ ደግሞ ስራ ቢኖር ራሱ የለም። መርካቶ ብትገቡ ስራ የለም፣ የትም ቦታ ብትሄዱ ስራ የለም ማለት ነው። ሌላው ደግሞ ልጆቼን እስካሁን ድረስ ስላላገኘኋቸው ልጆቼን ማግኘት አለብኝ። ልጆቼን ጋር ተገናኝቼ ብዙ ነገር ያንን ሁሉ ጨርሼ ነው ከመጣሁም ራሱ መወሰን የምችለው ማለት ነው። ውድ ቤተሰቦቼ እና ውዶቼ ዱዓ ታደርጋችሁልኝ እዛው ከልጆቼ ጋር እንድኖር ዱዓ ታደርጉልኝ በአክብሮት ጠይቃችኋለሁ። ዱዓ እንድታደርጉልኝ አላህ ረድቶኝ ማለት ነው ከልጆቼ ጋር እየኖርኩኝ አገሬ ላይ ብኖር ደስ ይለኛል እንጂ ለመምጣት ገና አልወሰንኩም። ከመስከረም በኋላ ነው የምወስነው ማለት ነው። እዛ ድረስ ደግሞ አላህ አይታወቅም፣ መፍትሄ አለው። ለሁሉም አላህ ሱብሃነሁ ወተዓላ የሆነ ነገር ሲያመጣ የሆነ ነገር ያመጣልናል እና ኢንሻአላህ አላህ መቼም ሲፈጥረን አለ የሆነ ነገር ሲያመጣብን የሆነ ነገር አግዝ ከኋላ እንደሚያመጣልን ማመን አለብን እና የሆነ ነገር ያመጣልኛል ብዬ ነው የማስበው። ከአላህ እኔ ተስፋ አልቆርጥም። አላህ ከልጆቼ ጋር ደግሞ አኖረኝ እርዚቃችንን ከፍቶ በስርዓት እንደሚያኖረኝ በሙሉ ተስፋ አለኝ ማለት ነው ውዶቼ። እና ያን ያክል በጣም ነው ያዘናችሁት ደግሞ እና ደግሞ የፋብሪካም ስራ አግኝቻለሁኝ ማለት ነው። አግኝቻለሁኝ ገና አልተነጋገርኩም እንጂ ስራውንም ይሄንን ሳይደብራችሁ አይቀርም ማለት ነው። እኔ እኮ ማለቴ እናንተ እንድትከፉብኝ አልፈልግም። በነገራችን ላይ ግን እሳ እቤት ከምውል ቤቱዬ ካርድ ሙሉልኝ እናንተን ራሱ ማለት መለመን ያስጠላል እና ከምለምን የካርድ መሙላ ይችለኛል ነው እንጂ የቤት ኪራይ እኮ አይችልም የኔ ውዶች፣ የኔ ውድ ቤተሰቦች ማለት ነው። እና ለትብብራችሁ ከልብ ተልብ ነው የማመሰግነው ማለት ነው። እና ደግሞ ስራውንም ፋብሪካ ስራ አግኝቻለሁ። እንግዲህ ያንን ስራውን ደግሞ ሰኞ የምነግራችሁ ይሆናል ማለት ነው። ሰኞ ብለውኛል። ሰኞ ድረስ ደግሞ እንግዲህ ብቅ ብቅ እላለሁ። አንዳንዴ የምጠፋው ስራም እየበዛብኝ ስለሆነ ነው ማለት ነው። ሰኞ ደግሞ አይቼው የሚሆን ከሆነ እቀይራለሁ እላችኋለሁኝ። ፋብሪካው ስራ ይሻልሻል የምትሉኝ ደግሞ እስኪ ንገሩኝ። የፋብሪካው ስራ ነው የሚሻለው ወይስ እንደዚህ ተመላላሹ ስራ ነው? የፋብሪካው ጠዋት 2 ሰዓት እንገባለን፣ 12 ሰዓት ነው የምንወጣው ማለት ነው። 12 ሰዓት ነው፣ 11 ተኩል ነው፣ ያው 12 ሰዓት ማለት ነው የምንወጣው። እዚህ ደግሞ ደሞዙን ግን አላውቅም፣ ብሩ ስንት እንደሆነ የማውቀው ታሪክ የለም። እና ብቻ እንግዲህ ክረምት እስከሚወጣ ነው። ይችን 2 ወር አለመቀመጥ ነው ቤት ይህን ሁሉ የማደርገው ማለት ነው። ቤት ተቀመጥ ምንድነው ቤት መቀመጥ በጣም ነው የሚሰለቸው። በቃ እንደዚህ ብቻዬን እዚች ቤት ውስጥ እዚህ ቤት ውስጥ ተቀምጬ እንዴት ነው የማሳልፈው? በጣም ስለሚደብር መንቀሳቀስን የሚያክል ነገር የለም በሚል ነው ማለት ነው ውዶቼ። እና የፋብሪካው ይሻላል የምትሉ ጻፉልኝ። አሁንም comment ላይ የፋብሪካው ይሻልሻል ወይም ደግሞ ይሄ ነው የሚሻልሽ ካላችሁ የእናንተን ደግሞ በእናንተ ደግሞ የራሴን እንግዲህ እኔ ራሴ አስቀምጨዋለሁ ማለቴ ብራቸው ምን ያክል እንደሆነ። እኔ አሁን ብር ነው የምፈልገው። በነገራችን ላይ እኔ 12 ሰዓት ወጥቼ 12 ሰዓት ብመጣ ብር ነው የምፈልገው ማለት ነው። ብራቸው ደሞዛቸው ጥሩ ከሆነ ፋብሪካው እገባለሁኝ። ጥሩ ያን ያክል ዋጋ የማይሰጥ ከሆነ ደግሞ ይሄው ይሻለኛል፣ እዛው እቀጥላለሁ። 2 ወር ናት እላቸዋለሁ ውዶቼ። እና ለማንኛውም ምን ልላችሁ ነው ሌላው ደግሞ ማለት ነው። እና አሁንም ቢሆን በጣም አመሰግናለሁ። ወሬው እኮ ይጠፋብኛል። አንደኛ እዚያው በቃ እኔ እኮ ውጭ እንዳለው ቁጠሩት፣ እናንተው ጋር እንዳለው ማለት ነው። እሄዳለሁ፣ ስራዬን ሰርቼ እመጣለሁኝ፣ እተኛለሁ። በቃ አለቀ። እዛም እንደዛው ስራችንን ሰርተን ክላሳችን አይደለም የምንገባው፣ እዚህም እንደዛው ነው። በቃ ስራዬን እንደጨረስኩ እመጣለሁ። ከዛን በቃ አለቀ፣ መተኛት ነው። ምን ሰው ጋር ማለት እዚህ ጋር አሁን እዛ ብቻችን አይደለም እንደኔ የመጣ ነው። ሰው ጋር ራሱ ተገናኝተን ለማውራት ተገናኝተን ችግራችንን ራሱ እንዲፈታልን አናደርግም። በቃ ብቸኝነት የሆነ ብቸኝነት የሚሰማችሁ ነገር የለም፣ እንደዛ የሚሰማኝ ማለት ነው። እኔ አሁን ግን ጓደኞቼ በጣም አመሰግናለሁ፣ ወዳችኋለሁ። የምር በጣም ነው የምታግዙኝ። በውስጥ መታችሁ አይዞሽ ቤተሰብ ጋር ሂጂ። የምር እኔ እንጃ ቃላት የለኝም። ቤተሰብ ጋር ሂጂ፣ የእኛ ቤተሰቦች አሉ፣ ከእኛ ቤተሰቦች ጋር ለምን አትሄጂም የምትሉኝ አላችሁ። እና ያ ሁሉ በጣም በጣም ለእኔ እንጃ በጣም ሞራል ነው የተሰማኝ፣ ደስታ ተሰምቶኛል። እና እላችኋለሁኝ በጣም ነው ደስ ያለኝ ማለት ነው ውዶች። ወላሂ ለአዚም እኔ ከምሬ ነው፣ እኔ ቃላት የለኝም። አሁን በውስጥ መጥተው ብዙ ልጆች እኛ ቤተሰብ ጋር ሂጂ፣ ለምን ብቻሽን ትሆኛለሽ? ለምንድን ነው ስራ የገባሽው? ክረምት እስከሚወጣ ለ2 ወር ስራ ለምን ገባሽ ያላችሁ ልጆች ያላችሁ። ግን እሳ እኔ ስራ የገባሁትኝ እዚህ ጋር ተኝቼ ተምውል ለምን ራሴንም ለምን አላንቀሳቀሰውም በሚል ነው። በቃ በሽተኛም እንዳለውን በሽታ እንዳይይዘኝ ብቻዬን ስለሆንኩ ማለት ነው። ለዛ ነው እንጂ እኔ ወላሂ ምንም ነገር አሁን ላይ ደህና ነኝ አልሐምዱሊላህ። ምክንያቱም አንድ ሆዴ ነው፣ የቤት ኪራይ ብቻ ነው የምከፍለው፣ ሌላ የምከፍለው ነገር የለም። ቢሆንም አልሐምዱሊላህ እላችኋለሁ ውዶቼ። እና ስለምታደርጉልኝ ግዳፍ ምናምን ከልቤ አመሰግናችኋለሁ፣ ከልቤ እወዳችኋለሁኝ ማለት ነው። አሁንም እገዛችሁ እንደቀጠለ ይሆንላችኋለሁ ውዶቼ። በጣም ከልቤ አመሰግናለሁኝ። መልሼ ደግሞ በሌላ ቪዲዮ እመጣላችኋለሁኝ። እስከምንገናኝ ድረስ ደህና ሁኑልኝ። መልካም የስራ ጊዜ ይሆንላችሁ። እናንተንም ሀገራችሁ እንደው የተሻለ ህይወት አላህ ይስጣችሁ እና ከልብ እወዳችኋለሁ። የምር በጣም አከብራችኋለሁ ተመልካቾቼ። ቃላት የለኝም ለእናንተ ማለት ነው። እና ቻው ቻው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።